ያለነው ዩክሬን ቫግዛን የሚባል city ላይ ያለን station ማለት ነው። እዛ ነው ያለነው። ያው ባሶች ስላ ምናልባት ተጋርተን እንኳን ማግኘት የምንችልበት መንገድ ካለ ወደ ሌቪቭ የሚሄዱ ስላሉ ልንሞክር አሁን እዛ ካርካቪሽካ የሚባል፣ ያው እኔ የምኖርበት ካርካቪሽካ፣ ሌሎቹ ደግሞ ተማሪዎች ጓደኞች እነሱም ሌላ ከተማ ነው የሚኖሩ። ሁኔታው ያለንበት ሲያስፈራን ያስደነግጥ። ከዛ ባለፈ ደግሞ እግዚአብሔር ፈቅዶላቸው ሄዱ። እኔ personally የማውቀው አንድ የሄደ ልጅ አለ ወደ ፖላንድ ባስ አግኝቶ፣ እኛም ደግሞ እድላችንን እየሞከርን ብቻ ያስፈራን፣ እውነት ለመናገር ያስፈራን። ትናንት ምሽትም እንደዚህ ጥቃት ነበረ። እኛ የተቀመጥነው ያው ground ላይ ነበር የተቀመጥነው። ያው ቤት መቀመጥ ያስፈራን አፓርትመንት ስለሆነ ወደ ground ሌላ ትምህርት ቤቶች ስላሉ ከዩክሬናን ጋር ተሰብስቤ ነበር እኔ personal እና ጓደኛዬ ማለት ነው። እና ጥቃት ሲደርስ ያው አንዱ ቅርብ ቦታ ላይ ሲሆን ሌላው የሚገጫገጭ ሲያስፈራን ያለው ነገር እና አሁን ማደር አንፈልግም፣ እንደሚፈጠር አናውቅም። ትናንትም ሁለቴ ነው ጥቃት ደረሰው ኪቭ ከተማ ላይ ማለት ነው። አሁንም እንደሚፈጠር አናውቅም እና ለዛ ነው ተሯሩጠን ወደ ፖላንድ እንኳን የምንሄድበት መንገድ ካለ፣ እንኳን ባይሆን ሌቪቭ አካባቢ እንኳን ካለን እሱ ቢያንስ safe ነው፣ ወደዛ እንኳን መሄዱም አንድ ተስፋ ነው እና አንዳንድ የሄዱም አሉ። በ train ም የገባች ልጅ አለች። እግዚአብሔር ይመስገን አንዳንድ ልጆች ሄደዋል። ኢትዮጵያኖች አሁን የቀረነው ትንሽ ነን፣ ብዙም አይደለንም። አብዛኞቹ ሄደዋል ብዬ አስባለሁ።
ምን ያህል ትሆናላችሁ የቀራችሁት?
አሁን እኔና ጓደኛ አለች፣ አንድ ሴት አለች። ከእሷ ጋር ግን ወንድ ሁለቱን ሶስቱን አላውቅም፣ ገና ላገኛቸው ነው። ሌላ ደግሞ በሌላ በኩል ያለ ሰው ሊኖር ይችላል ሌላ ከተማ ላይ።
ሁኔታው በጣም ከባድ ነው። ፈጣሪ ብቻ ነው የምልህ ሊያወጣን የሚችለው ከዚህ። ያው መንግስትም ምንም ማንም ምንም ነገር ማድረግ አይችልም። So ጸሎት ብቻ ነው ወይ ዱዓ በየሃይማኖቱ እሱ ነው ሊደረግ የሚችለው። ሌላ ምንም ያው እኔ አሁን ያለሁት ኪቭ ነው። ያው እየጠበቅኩ ነው። እኔም መኪና ያው ሊገኝ አልቻለም። ግን ብዙ ኢትዮጵያኖች ወጥተዋል፣ ተማሪዎች ወጥተዋል። እዚህ የሚኖሩ ደግሞ የቆዩ ኢትዮጵያኖች ምናምን ያው በየቤታቸው የሚሆነውን ነገር እየጠበቁ ነው። ያው ግን በጣም ከባድ ነው ሁኔታው፣ በጣም አስፈሪ ነው። አሁን እየሄድኩ ያለሁት ወደ ሌቪቭ ወደሚባል ወደ border ነው። ያው የፖላንድ border ነው። ወደዛ ነው እየሄድኩ ያለሁት አሁን። ብቻዬን ያለሁት ግን ያው ተበታትነዋል። ብዙ ኢትዮጵያኖች ተበታትነዋል። እዚህ ላይ ሶማሌዎቹ አንድ ላይ ነው አብረው የሚሄዱት። የሆነም ነገር ሲሆን ሶማሌዎቹ አንድ ላይ ናቸው። ግን ያው ኢትዮጵያኖች ሁሉም ባገኘው አጋጣሚ ሁሉም ራሱን ለማትረፍ እየሞከረ ነው። እዚህም ያሉ አሉ፣ የወጡም አሉ። ያው ሁሉም ጋር የሁሉም contact የለኝም፣ ግን ያው አንዳንዶቹ ይደውላሉ። ያው በተለያየ አጋጣሚ ወጥተዋል ብዙዎቹ። ማንም ሰው ነው ማንም የኤምባሲ አካልም ማንም ሰው contact ያደረገን አካል የለም። ያው contact ቢያደርጉም በዚህ ሰዓት ምንም ሊያደርጉ አይችሉም።